እውነት ለመናገር አፍሪካ ሀገር አፍሪካ ሀገር አፍሪካ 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 ናት። ያ መላጣውን አራዳ ቢራ ስጠጣ መላጣ ሁሉ አራዳ ይመስለኛል። የሆነ ኮሜዲያን boyfriend ነበረኝ በዚህ አጋጣሚ። ከዛ
አቤት።
እሺ፣ እንደው አሁን አይተሽ አፈቅራታለሁ አለችኝ ብሎ
ምን አስባ ነው? ምን አስባ ነው?
ሴት ስትሆን ብዙ አይነት ፈተና፣ ብዙ አይነት ነገር ይገጥማል። ወንድነት የሚያሳስታቸው ወንዶች አሉ።
እስቲ አንድ ፉገራ ፎግሪልኝ እስቲ።
ባያስቅም ቢያስቅም
ችግር የለም ያብዬ። ጠንካራ ሴት በምን ትለካለች? ጠንካራ ሴት መስፈርቱ ምንድን ነው?
ስፖርት። ቅርጣሽ።
ችግር የለውም። Dumbbell በማንሳት። ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም፣ እኛ በጣም ደህና ነን። ክብሩ ይስፋ። ዛሬ ይዤላችሁ የመጣሁት ፍልቅልቋን፣ ተወዳጇን፣ ሳቂታዋን፣ የ social media ዋን ፈርጥ ያብስራ ያብስራ አለማየሁን ይዘንላችሁ መጥተናል።
አለማየሁ።
ያብዬ እንደምን አለሽ?
አለሁ፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
እኔ በጣም በጣም ነው የምትመቸኝ by the way።
እኔም በጣም ትመቸኛለህ። ቀደምከኝ ሳልነግርህ።
ያብዬ thank you በጣም እንግዳችን ሆነሽ ስለመጣሽ በጨዋታ አዋቂ ፕሮግራም በአይቤክስ ሚዲያ ቤተሰቦች እንዲሁም እንዲህ በምታያቸው በታታሪ ጓደኞቼ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
Nice። እንደው ያብዬ ለመግቢያ ያክል ያብዬ የት አካባቢ ነው የተወለድሽው?
የተወለድኩት ሐዋሳ ነው። የሐዋሳ ልጅ ነኝ። ሐዋሳ ሆስፒታሉንም ልናገር?
ይቻላል።
እንትን ሎቄ ነው መሰለኝ የተወለድኩት። ሎቄ የሚባልበት ብዙ ልጆች እዛ ነው የሚወለዱት። የኛ generation ላይ ያለን ልጆች ማለት ነው። የሐዋሳ ልጆች ያውቁታል። እዛ ነው የተወለድኩት። ብቻ ሐዋሳ ነው ትውልድ እድገቴ። የሐዋሳ ልጅ ነኝ።
የሚገርም ነው። ብዙ የደቡብ የሐዋሳ ልጆች እኛ ጋር guest ሆነው መጥተዋል። በጣም የፍቅር ናቸው እና
እንደ አጋጣሚ የሆነው ብዙ social media ላይ ብዙ የሐዋሳ ልጆች አሉ፣ ብዙ ኮሜዲያኖች አሉ። ሀይቁ ነው ይመስለኛል።
የምጠጡት?
አይ መጠጥ የምንጠጣው።
አይ አሳው ነው።
አሳው እሱም አለ። ለልጆች ጥሩ ነው።
ያብዬ ደስ ይላል። እንዴት ነው እንደው እስኪ ያብዬ ማን ናት? እስኪ።
ያቢ ያው እኔ ነኝ። ምን ማን ናት ብዬ እንዴት ልግለጽ?
እንደው ምን አይነት ማን ናት ያብዬ ማለት? እስኪ ያብ ስንል ያ ማለት እንዲህ ናት፣ እንደዚህ አይነት አስተሳሰብ ያላት።
ያቢ ማለት በጣም ተጫዋች፣ እንደዚሁ በአካልም በጣም ተጫዋች ሰው ነኝ። ነገሮችን ቀለል አድርጌ የማስብ አይነት ሰው ነኝ። በጣም ቀለል ያልኩ ሰው ነኝ ብቻ ባጭሩ ማለት ነው። ከሰው ጋር በጣም መግባባት በጣም ይቀለኛል። I think ይሄ ኮከብ ምናምን የሚባለውን ነገር ብዙ ሰው አያምነውም፣ ግን ኮከቤ Gemini ነኝ እና እሱ ላይ ያለው ባህሪ እንዳለ እኔ ላይ አየዋለሁ እና የእሱን ኮከብ ካነበባችሁ ያ ማለት እኔ ነኝ።
Gemini ኮከቦች
Gemini ኮከብ በጣም ብዙ ጓደኞች አሏቸው። ከብዙ ሰዎች ጋር የመቀራረብ ችሎታ አላቸው። እንደዛ ነኝ ደግሞ እኔ።
እንደው ብዙ ሰዎች ያብዬ ቅብጥብጥ ናት ይላሉ።
በጣም ቀበጥ ያደርጉኛል። ንግግሬ አውቄ ምናምን ይመስላቸዋል። እንደዚህ አይተኸኛል ከቅድም ጀምሮ እና ቀበጥ ምናምን መስላቸዋለሁ፣ ግን ተፈጥሮዬ ነው፣ እንደዚሁ ነኝ። እውነት ለመናገር ቤተሰቦቼ በጣም ሀብታም የሚባሉ ሰዎች አይደሉም ጭራሽ። ግን የመጀመሪያ ልጅም ስለነበርኩኝ ብቻዬን ነው ብዙ አመት ያደግኩት። ታናሽ ወንድም ነው ያለኝ። ለዛ ትንሽ አቅብጠውኛል። ቀብጬ ነው ያደግኩት።
ስለዚህ የሻይ ምናምን እየተሰጠሽ ያደግሽ ልጅ ነሽ።
አልኩ እኮ በቃ ግቢ ውስጥ እኔ ነኝ እረፍት ሰዓት ኬክ ምናምን መጋብዛቸው ከአባት እየወሰድኩኝ እና ብቻ ግን ተጨማልቄ ነው ያደግኩት። ግን እንደዛ ማለት በጣም ሞልቃቃ ሆኜ ሳይሆን ተፈጥሮዬም ነው። ከተፈጥሮዬ ጋር ተደባልቆ እንትን አደረገው።
ሰሞኑን ብዙ ቪዲዮዎችን እያየሁ ነበርና ዱባይ ነኝ፣ ሞምባሳ እያልሽ እና የሆነ አሪፍ አሪፍ ቦታዎች ላይ አንዳንድ ቪዲዮዎችን ስትለቂ ነበር።
ዱባይ፣ አዎ።
እንዴት ነው? ምን experience አገኘሽ እስቲ ከዞርሽባቸው ሀገሮች?
እውነት ለመናገር በጣም ቆጭቶኛል እስከዛሬ ራሱ ፓስፖርት አለማውጣቴ። ሀገሬን በጣም ወዳታለሁ። ከሀገር መውጣት ምናምን ሀገር እንደመክዳት ነበር የማስበው።
ደስ የሚል ጭዌ ነው።
እንደዛ ነበር ማስበው እና ፓስፖርት የለኝም፣ አላወጣውም ምናምን ረዥም ጊዜና ልክ ፓስፖርት እንዳወጣሁኝ ዱባይ ነው መጀመሪያ የሄድኩት። ልክ ዱባይ ሳያት እንዴ አልኩኝ፣ እንዴ እስከዛሬ እንዴት አልሄድኩኝም? ሀገርህን ስታውቅ የተለያዩ ቦታዎች ስትሄድ ልክ እንደ ትምህርት ቤት ነው። ብዙ አይነት ነገር experience ትወስዳለህ። የሌላውን ማህበረሰብ አኗኗሩን ምናምን ስታይ ትምህርት እየወሰድክ ነው። ገባህ? እና በጣም ከዚህ በኋላ ራሱ ብዙ ቦታ travel የማድረግ ሀሳብ አለኝ። ዱባይ በጣም ደስ የምትል ሀገር ናት። ከዛ ደግሞ ሞምባሳ ሄድኩኝ። እውነት ለመናገር አፍሪካ ሀገር አፍሪካ ሀገር አፍሪካ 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 ናት። ያው ለውጥ
እንዴት?
ለውጥ የለውም።
ብዙ ሰው ይላል ከኛ ማይሻል የለም ይላሉ። እስኪ አንቺ በተግባር
ኧረ ተሳሳታችሁ። Even ከኬንያ ስመለስ ማየት ጀመርኩ። እንዲህ እንዲህ ነው እንዲህ የምታምረው አዲስ አበባ እያልኩኝ ማለት ነው። ሁሉም ቦታ ከተማ ነው ምናምን። አዲስ አበባ በጣም ነው የምታምረው ከኬንያ አንጻር ማለት ነው። እና እንደው ትንሽ ያው ሀገር ማየት ጥሩ ነው እንጂ ኢትዮጵያ ትበልጣለች በጣም።
ኢትዮጵያ ጽድት እያለች ነው።
እንዴ፣ በጣም ተቀይራለች። የምሬ ነው የምልህ። ኬንያ ብዙም አይደለች።
እንደው ምን የተለየ ነገር የተፎገርሽው ነገር አለ እዛ ሄደሽ? ያው እንደው ለመጀመሪያ ጊዜ travel ሲደረግ ብዙ ነገሮች አዲስ ናቸው እና አንዳንድ በተለይ እንደ ዱባይ አይነት international
ዱባይ በጣም ነው የምታምረው፣ በጣም ነው ደስ የምትለው። ብዙ የተፎገርኳቸው ነገሮች አሉ። ለምሳሌ ቀላል ነገር እኮ ነው ይሄኛው፣ ግን አሁን ያሳፍራል ብናገር ራሱ።
እስኪ ንገሪኝ እስኪ።
እንትን ሊፍት ውስጥ ገብቼ የመጀመሪያ ቀን በጣም ደክሞኝ book አላረኩኝም ነበር ሆቴል እና የመሰለኝ እንደ ኢትዮጵያ እንደተሄደ የትም ቦታ ሆቴሉን book ማድረግ የሚቻል ነው የመሰለኝ። የሄድኩበት ሰዓት ሌሊት ላይ ስለሆነ ከዛ አጣው ማለት ነው ሆቴል። በጣም ተሰቃይቼ ምናምን ደክሞኛል ምናምን በስተመጨረሻ ብቻ አገኘሁኝና ሊፍት ውስጥ ገብቼ ስንት ሰዓት እንደቆምኩ ለካስ የሆቴል እንትኑን እንደዚህ ቁልፉን ይሄ ካርዷን አላ ማስነካት ነበረብኝ። ከዛ እንትን ትለኛለች፣ ያወራኛል እኮ ግን
ድካም ላይ ስለነበር።
ድካም ላይ ምናምን ስለነበር ከዛ ተመልሼ ደግሞ ረጅም ሰዓት ምን እንደደነዘዘኝ አላውቅም። ጠብቄ ምናምን በቃ መጨረሻ ሲመራኝ ከእንደገና reception ሄጄ ነው ሲያሳዩኝ አፈርኩ። ደግሞ እያናገረኝ እየሰማሁኝ ልብ አላልኩኝም።
ልብ አላልሽም።
ብዙ የተሸወድኩት ነገር አለ፣ ግን ሳስታውስ መሀል መሀል ላይ እነግርሃለሁ።
Nice ያብዬ፣ እንዴት ነው academical knowledge ስ ምን ያህል ድረስ ገብተሽበታል?
ትምህርት እኔ ተመርቄያለሁ። By the way ተመርቄያለሁ። ዲግሪ ያለኝ ሰው ነኝ። ዲግሪ ያለኝ ሰው ነኝ። እንደዚህ እንደቀላል
Yeah፣ እኔ በጣም
Theatrical art ነው በዚህ አጋጣሚ የተመረኩት።
ተይ እንጂ።
6 ኪሎ theatrical art ነው የተመረኩት።
ተይ እንጂ።
የምር ቲያትር በጣም እወዳለሁ። ግን የሚገርምህ አልገፋሁበትም ምናምን እንጂ ቲያትር ከልጅነቴ ጀምሮ የምወደው ነገር ነበረ።
ቅርብ ነሽ እኮ።
አዎ፣ እሱን እኮ ነው ሳላስበው በቲክቶክ ሆነ እንጂ ትወና ምናምን ጎበዝ ነኝ። ብዙ ሰዎች እንደው life ሽ ላይም ትተውኛለሽ ምናምን ይሉኛል። እኔ ባስተዋልኩት
Nice.
እና 6 ኪሎ ነው የተመረኩት።
ስንት ዓመተ ምህረት ላይ ተመረቅሽ?
2015 ላይ።
አሁን በቀደም።
አዎ፣ 2 ዓመት። አዎ፣ ልጅ እኮ ነኝ።
ያው ልጅ፣ እውነት ልጅ፣ እንደውም ቪዲዮ ላይ ትልቅ ሰው ነው የምትመስለው አይደል?
ብዙ ሰው ምን ይለኛል መሰለህ፣ በአካል ሲያገኘኝ በጣም እቀያየርባቸዋለሁ እና ትልቅ ሰው ነው መስላቸው፣ ረዥም ነው የሚመስላቸው ምናምን እና ሲያዩኝ እንደዚህ አጭር ነሽ፣ በጣም ያው አጭር ነኝ፣ ረዥም መስላቸዋለሁ። እና አንድ ፍሬ ልጅ ነኝ። አሮጊት እያላችሁ comment የምጽፉ ሰዎች ልጅ እንደሆንኩኝ።
ልጅ ነሽ። እግዚአብሔርን እኔ ልክ እንዴ አልኩኝ በአካል ሳያት ያብዬ ምንድን ነው በቃ እንዲህ አልኩኝ፣ እንዲህ አልኩኝ፣ መነጽሬን አወለቅኩ አደረግኩት።
እንዲህ
Obviously ልጅ ነሽ በጣም። እድሜሽን ግን አልጠይቅሽም።
ይቅር፣ እድሜ ይቅር፣ ጓደኞቼ እያሳጣሽን ነው ምናምን እያሉኝ ነው። Interview ሲደረግ ትክክለኛው እድሜን እየተናገርኩኝ አልጋ እኛ እንትን አትናገር።
አላሳልፍ አልሻቸው። Nice፣ ደስ ይላል በጣም ያብዬ። አንቺን እንደው ያፈመሰሽ ቀልድ የትኛው ቀልድ ነው ያብዬ?
በጣም የሆነ መጀመሪያ ላይ በጣም የታየው እንትን ነው፣ የአራዳ ቢራ። ያው promotion አልነበረም። የሚገርም ምንም ከነሱ ጋር እስካሁን የሰራሁት ነገር የለም እውነት ለመናገር። ግን አራዳ ቢራ፣ መላጣውን አራዳ ቢራ ስጠጣ መላጣ ሁሉ አራዳ ይመስለኛል ነው የሰራሁት ቪዲዮ። ሳላስበው የ post ኩት ቪዲዮ ነው፣ ግን በጣም viral ወጥቷል። በቃ በሱ ነበር በጣም የታወቀ እንትን ነው ያደረገው በደንብ የታየው።
Okay፣ አሪፍ ነው። እሺ።
ከዛ በኋላ ደግሞ ስቀጥል ስቀጥል በደንብ መታየት ጀመረ። የሆነ ቀልድ ነበር። ኑሮ በጣም ከመወደዱ የተነሳ ከዚህ በኋላ ታላላቆቻችንን ነው የምናከብረው። ታላላቆቻችንን ብቻ ነው የምናከብረው። እሱ ቀልድም በጣም viral ወጥቶ ነበረ። ከዛ በኋላ ግን በጣም ጥሩ ነው የሰው አቀባበል ምናምን ደስ ይላል።
እኔ ይመቸኛል ፉገራዎችን። የአንቺን ቪዲዮ scroll አላረግም፣ አልዋሽሽም። አጠገቤ ስላለች ሰው scroll አላረግም። ግን እንዴት ወደዚህ አሁን እንዳልሽው ቅድም አሳው ነው ሀይቆ ነው ተባብለናል። ግን እንዲሁ እንዴት ወደዚህ አቅጣጫ ልትገቢ ቻልሽ? ምክንያቱም አንደኛ ነገር በ theatrical art ቲያትር እንደምትወጂ ነግረሽኛል የተመረቅሽው። እንዴት ወደ ኮሜዲው ልትገቢ ቻልሽ? ወይ ደግሞ የኮሜዲው ነገር ውስጥሽ እንዳለ እንዴት ተረዳሽው?
የሚገርምህ ጓደኞቼ ብዙዎቹ በጣም funny ናቸው ከድሮ ጀምሮ ማለት ነው። አብረን ስንጫወት ምናምን የሆነ የድሮ ጓደኛ ነበረኝ እና በጣም ቀልደኛ ነው። በጣም ይቀልዳል፣ እንጫወታለን በቃ እና መሳቅ መጫወቱ ምናምን ውስጤ ቀርቷል። እንደዛ ገባካ እና የሚገርም ቲክቶክ ስጀምር የጀመርኩበትን content አላስታውሰውም ነበረ። ወደኋላ ተመልሼ ሳይሆን እንደዚህ አይነት ኮሜዲ ነው ይሄ፣ የሆነ የማይመስል ውሸት ነገር እያወራሁኝ መጨረሻ እውነት መስሏቸው መጨረሻ ላይ ውሸት ነው የሚያስቅ ነገር ነበር የምቀልደው። እና ግን እንዳልኩ የመጀመሪያውን እንደ ቀልድ ፖስቼ ሰውም ሲመቸው ከዛ በኋላ ቀጠልኩበት እንጂ ኮሜዲያን የመሆን ሀሳብ ኖሮኝም አያውቅም ነበር። ያልጠበቅኩት ነገር ነው፣ ግን ተመችቶኛል። እኔ እንደው ማላሽክ ነገር በአካል ብዙ ሰው ታስቂያለሽ ይለኛል። በአካል ስል እንዲህ ከጓደኞቼ ጋር ስጫወት ምናምን እየፈጠርክ ድንገት በጨዋታ መሀል የምታወራው ነገር አለ፣ በዛው ወይ ነው እንደው የምታስቂው ይሉኛል።
ፉገራዎች በጣም ነው የሚመቹኝ እና አንዳንዴ
የሆነ comedian boyfriend ነበረኝ በዛ አጋጣሚ። ከዛ
አቤት።
እሺ፣ እንደው የሚመስሏቸው ሰዎች እሱ ከሱ ወስደሽ ነው እንዴ ምናምን፣ እሱ ከሱ ጋር ከሆንሽ በኋላ ነው እንዴ ምናምን ነገር ይሉኝ ነበር። ግን እንደዛ አይደለም።
ማን አንተ?
እንደው ከዛ ባወቃችሁልኝ ምናምን ነበር። እንደው አያስቀኝም በአካል እሱ ማለት ነው።
ማን ነው ማወቅ እንችላለን? ያብዬ?
ይህን
እስኪ ንገሪኝ።
አረ እኔማ ዝም ብዬ ነው ያወራሁት። ተው።
ስሙ ይቅር፣ ግን ይመች ይመች። አራዳ ልጅ አራዳ ልጅ እንደሆነ ያስታውቃል። ይመቸው ያብዬ።
እና በእንደዚህ ነው ድንገት ነው የተጀመረው። ሰው ተቀባይነት ሳገኝ በዛው ቀጠልኩበት።
ሌላው ግርም የሚለኝ ነገርሽ ደግሞ ምንድነው ያብዬ፣ ጭዌውን ተጫውተሽ ራስሽ ነገርስ ያስቅሻል ማለት ነው። ነገሩን ስታስቢ እያስመሰልሽ እንዳልሆነ ያስታውቃል።
እዛ ቀልድን ራሴ አይደለም፣ በዚህ ዝም ብዬ ነው የምስቀው።
ደግሞ ወሬ ስሙኝማ አንዱ ምን እንዳለ ታውቃላችሁ? እንደዚህ እንደዚህ እንትን አላለ።
ዝም ብዬ ነው የምስቀው። ለምን እንደምስቅ እራሱ አላውቅም። አላውቅም ስልክ ማያስቅ ነገር ልብላ እስቃለሁ እና በጣም ነው የሚበሳጩብኝ። ሳቅ ጥሩ ነገር ነው። አንዳንድ ሰው ደግሞ በጣም ስስቅ ዝም ብለህ ሁሌ ዝም ብለህ ደስተኛ የሆንክ የሚመስለው ሰው ይኖራል። ግን ይሄ ተፈጥሮዬ ነው። እንደዚህ እስቃለሁ። በቃ ደስታ ደስ ይለኛል። ደስታ ሰው አይደለም።
Nice። እኛንን make የምናደርገው energy ውን የደስታንም የሀዘኑንም ወደኛ
የምናመጣው ራሳችን ነው።
ህይወት ደግሞ አጭር ነች።
ለዛ እኔ ጭንቀት አልወድም። በጣም የሚያስጠላኝ ነገር ጭንቀት፣ ጭቅጭቅ፣ በቃ ይሄ depression ውስጥ የሚከቱ ነገሮች ያስጠሉኛል እና ነገሮችን በቻልኩበት መጠን ወደ ደስታ መቀየር ነው ፈልገው እና በዛ ነው ደስተኛ የሆንኩት።
Nice። ይሄ confidence ግን ከየት ነው የመጣው? ያብዬ የመጀመሪያ ልጅ እንደሆንሽ ነግረሽኛል። Family በጣም በተለየ መልኩ እንዳሳደገሽ፣ እንደተንከባከብሽ፣ እንደገና ሀገሩ ራሱ ደቡብ፣ እኔ ደቡብ በጣም ነው የምወዳት፣ by the way በጣም ሁሉንም የኢትዮጵያ ክፍሎች እወዳለሁ። ሁሉንም ግን እስከ ኛንጋቶም ድረስ፣ እስከ ኬንያ፣ እስከ ኪቢሽ የምትባል ከተማ ድረስ ሄጃለሁ። ደቡብን እንዳለ እና በጣም ነው የሚመቸኝ። So አካባቢውን የፈጠረብሽ ይሄን confidence ወይ ማህበረሰቡ ነው ወይስ ከቤተሰብ የወረስሽው ነው ወይ ደግሞ ተፈጥሮሽ ነው?
ከቤተሰብ የወረስኩት ነገር ነው። እናቴም እንደኔ በጣም ተጫዋች ናት ምናምን፣ በቃ ነፃ ሰው ናት ምናምን ነገር እና ይመስለኛል ይሄ አስተዳደጌም ነው እንደዚህ በጣም እንድጨናነቅ እንደዚህ እንትን እንድል አድርገው አይደለም ያሳደጉኝ። ነፃ አድርገው ነው እንድናገር፣ እንድጫወት አላ እንደዛ አድርገው ነው ያሳደጉኝ። የልጅ ልጅም የመጀመሪያ ልጅ ነኝ። በቃ ቤት ብዙ family ዎች ውስጥ እንትን ነበርኩኝ እና ተወዳጅ ነበርኩኝ። ሆድዬ ነው በዚህ አጋጣሚ የሰፈር ስሜም የቤት ስሜም እንደ ትክክለኛ ስሜ ነበር የሚጠቀሙት ሐዋሳ ላይ። ሆድዬ የተባልኩበትም በቃ ስለማባባቸው ይሆናል።
የሆነ የሚያባባ ነገር አለ እውነት።
እና ነፃ አድርገው ስላሳደጉኝ እንደዛ አይነት ከድሮም ጀምሮ እንደዚህ ነው። ከልጅነት ጀምሮ ራሱ ሲነግሩኝ እንደዚህ አስተዳደጌ አላ የማጠፋውን ጥፋት ምናምን ሲነግሩኝ በጣም እንደዚህ ነበርኩ ድሮ ምናምን እላለሁ እና እንደዚህ ነው በቃ ተፈጥሮዬ ነው። እና እግዚአብሔር ይመስገን የምወደው እኔ ራሴ ወደዋለሁ ይህን ባህሪ፣ ነፃነቴን ወደዋለሁ።
Nice፣ በጣም ደስ ይላል። ያም ነው እኮ አንዳንዴ ሰው ላይ ይጋባል። ገብቶሻል? ልክ እንዳልኩሽ ነው። ፍግ ያለ ነገርም ይጋባል፣ ፈገግ ያለ ነገርም ሰው ላይ ይጋባል።
ይጋባል።
ለዚህ ነው በአጭር ጊዜ ውስጥ በጣም ብዙ ነገሮችሽ እንደዚህ ፍትፍት ፍትፍት ያሉልሽ ማለት ነው።
በጣም By the way 100 ሚሊዮን view አለኝ፣ 500 ቪዲዮ አለኝ። የእሱ አጠቃላይ view 100 ምናምን 150 ምናምን ገብቷል። አሁን 150 ሚሊዮን view አለው።
በጣም
አንድ ሀገር ህዝብ።
እውነት በጣም
ትንሽ ላቀራራ።
Wow፣ የሚገርም ነው።
ሳስበውም ደስ ይላል። በቃ ድሮ በጣም የተመኘሁት famous በጣም መሆን ፈልግ ነበረ። ግን ደግሞ በዚህ ያልነበረ famous መሆን ፈልግ፣ እንዳልኩ አርቲስት መሆን በጣም ፈልግ ነበረ። ትወናው ላይ ምናምን ነው እና የእናንተ ስራ ላይ ትወና ላይ በጣም ነበር የማስበው። ሳላውቀው እግዚአብሔር አልኩ ቲያትሩን ለመርጬ ገብቼ ምናምን ተምሬያለሁ። ግን ባላሰብኩት መንገድ በዚህ በቲክቶክ እግዚአብሔር ረድቶኝ በዚህ way famous ሆኛለሁ እና በጣም ድሮ ማደንቃቸው በጣም ማከብሯቸው አርቲስቶች ምናምን ላገኛቸው የምፈልጋቸው አርቲስቶችን ሳገኛቸው እነሱ እኔን አውቀው ምናምን ሲያደንቁኝ ይሆናል በጣም ገና እግዚአብሔር ተመስገን።
Nice።
እና አንዳንዴ የምናስበውን ነገር በማናውቀው መንገድ እግዚአብሔር ያሳካልናል።
ልክ ነሽ፣ ልክ ነሽ።
እንደዛ ይሳካልኛል።
Nice፣ በጣም አሪፍ ነው። እንደውም የሚገርምሽ ብዙ ጊዜ post ተደርጎ የመጀመሪያ ስራ ምንድን ነው? Comment ነው።
ውይ።
ከ post ኡ comment
ከ post ኡ comment።
እንዴት ነው comment እንደው በጣም ብቻሽን እንዲህ ሆድሽን ይዘሽ የሳቅሽበት comment አለ?
እንደምናገር በጣም ብዙ ስለሆነ በጣም ብዙ comment አለ። Comment ላይ ይመስለኛል ሰው ባለበት situation ነው የሚጽፈው። አሁን ተበሳጭቶ ከሆነም አገኘ ብሎ ንዴቱ የሚያወጣው የሚመስል comment ሁላ አለ። በጣም የሚያስቅ የሚያዝናና comment አለ። በጣም ብዙ comment ነው የሚሰጠኝ፣ negative ም positive ም። ብዙ negative ይበዛል። የሚገርምህ እኔ comment ላይ ግን comment ላይ ብቻ ነው ደስ የሚለው። በአካል ሲያገኙ እንደዛ አይሆኑብኝም እንጂ እንዴት አድርጌ ላስታውስ? ብዙ ነው በጣም።
እሺ ወይ እንደዚህ እናድርግ። Negative comment ሰጥቶሽ በአካል ያገኘሽው ሰው አለ?
ማለት በአካል የነገረኝ ልጅ አለ። በጣም ነው የምታናችኝ ብሎ ማለት ነው። እንደው የነገረኝ ስል ባለ ራይድ ነው። ለመጀመሪያ እንደው ሌላ ሰው እንደዛ አግኝቼ አላውቅም። እንደዛ ብለውኝ አያውቁም።
ደስተኛ ነች እኮ፣ ደስ ሰማዋለሁ እኮ ቀልዱን አለ፣ ቀልዱን ሰማዋለሁ፣ ግን ልክ ስጨርሰው በቃ በጣም ነው የምታበሳጭኝ፣ እናደዳለሁ። በቃ ማየት ራሱ ያበሳጨኛል እና በአካል የነገረኝ እሱ ብቻ ነው። አንዱ ደግሞ እኔ አስቆኛል ብቻ። ከዛ እንዲያለኝ comment ላይ ያብዬ እናቴ አሁን አይታሽ አፈቅራታለሁ አለችኝ ብሎ።
ምን አስባ ነው? ምን አስባ ነው?
Story አድርጌ ነበር እና በጣም አስቆኝ።
What ምናምን።
አይታሽ አፈቅርሻለሁ ብላሻለች ነው እንጂ አለኝ።
እወድሻለሁ በሚለው ይስተካከል።
አዎ፣ እንደ I think
ጊዜው ጥሩ አይደለም። እወድሻለሁ በሚለው ይስተካከል። የ comment።
እኔም ደነገጥኩ ነው በሰዓቱ።
እንዴ ያብዬ፣ አንቺ ደግሞ በጣም ክርስቲያን ነሽ፣ በጣም ጨዋ ልጅ ነሽ። አንዳንዴ social media ያለን figure እና ወደኋላ ብቻችን ስንሆን ያለንን ማንነት ብዙ ሰው አያውቀውም።
አያውቀውም ጭራሽ።
እዛ ጋር ልክ እንደ act ነው ማለት የሆነ ያው ስራም ስለሆነ ብዙ ነገሮች አሉና ያብዬ እወድሻለሁ በሚለው ይስተካከልልኝ ብላለች።
ልክ ነህ።
አፈቅርሻለሁ የሚለው
X X ከንስለነዋል።
ከንስለነዋል። ሌላው ያብዬ፣ አሁን እንደው በሴትነትሽ አሁን አሸንፈሽ መተሻል አንቺ እና በሴትነትሽ እንደው የደረሰብሽ ነገር አለ ማለት ወደዚህ ለመምጣት መቼም ዝም ብሎ አይመጣም። እንደው ያሳለፍሽው ትግል ብቻሽን ሆነሽ አልቅሰሽም ሊሆን ይችላል፣ ተርበሽም ሊሆን ይችላል። I don't know፣ አላውቅም፣ ግን ትግል ነው። ከብዙ ሙከራ በኋላ የሚመጣ ስኬት ነው። አንዳንዴም በአንዴው ሊበረግድ ይችላል። ግን የዛ ቀንም ቢሆን ዝም ብሎ አልበረግድም። ብዙ ያለፍናቸው፣ የታመምንባቸው፣ ይሄ ጓጓንባቸው ቀናቶች አሉ። እንደዚህ አይነት ጊዜስ እንዴት ነው በህይወትሽ አልገጠመሽም? ያብዬ?
እኔ ብዙ ጊዜ እላለሁ ሰው አልገጠመኝም ዝም ብሎ ተሳክቶ እንደዚህ ቢል አላምንም ምልህ እላለሁ እና ብዙ ነገር አሳልፌያለሁ። ብዙ ነገር፣ ብዙ አሁን ቅድም እንዳልኩ ብዙ ሰዎች ይላሉ ፊልም ስራ ላይ ምናምን ነገር ለመግባት ሴት ልጅ ብዙ struggle ይገጥማታል የሚባለው እውነት ነው። እና እኔ ግቢ ከገባሁ በኋላ ምናምን ትወና ላይ እንዳልኩ በጣም ለመስራት ፊልም በጣም ታግያለሁ። ከዛ ደግሞ በጣም ችሎታው እንዳለኝ ስለማቅ ይሄ እንትኑን ማድረግ ይሄ አሁን ያለበትን ትረዳኛለህ። እንደዛ መሆን ስለማልፈልግ ብቻ አልሰራውኝም። ግን እንደዛ ለመስራት ብዙ ታግዬ ብዙ ሞክሬ ነበር ምናምን። ሰው ደግሞ ሴት ስትሆን ብዙ አይነት ፈተና፣ ብዙ አይነት ነገር ይገጥማል። ወንድነት የሚያሳስታቸው ወንዶች አሉ እና ያ ነገር ወደኋላ አስቀርቶኝ የሆነ ሰዓት ላይ ሁላ በቃ ተውኩት ተውኩት ስል በቃ ችሎታ እንዳለኝ አውቀዋለሁ። ችሎታዬን አይተው ፈትነው እንዲያሰሩኝ ነው የምፈልገው። ገባካ? ባይኖረኝ፣ ችሎታ ባይኖረኝ በቃ እነሱ በሚፈልጉት way መስራት እችል ነበረ። ገብቶካል?
እጅ መንሻ ይጠይቃል።
እጅ መንሻ እንደ
ቆንጆ ቃል ነው። እጅ መንሻ ትጠይቃለህ።
ይጠይቃሉ። እውነት ብዙ ሰዎች እንደዛ ሲሉ ውሸት ይመስላል እንጂ ይጠይቃሉ። እንዳይጠይቁኝ ሁላ እኔ እንደ ጓደኛ በጣም እንደ best friend እንዲሆኑኝ በ mood ብትሆን እንኳን መጨረሻ ላይ የሆነ ነገር ስለሚሆን አይሆንም። እና ምን አልኩኝ መጨረሻ ላይ በቃ ራሴ አቅም እንዳለኝ ስለማቅ ራሴ ብር ሲኖረኝ ሀብታም ስሆን ራሴ produce አድርጌ ራሴ የራሴን ፊልም እሰራለሁ ምናምን ብዬ፣ እውነቴን ነው የምልህ፣ አቆምኩ። እንደዚህ አይነት ነገር መፈለግ ምናምን አቆምኩኝ ማለት ነው። ከዛ እንዳልኩክ እግዚአብሔር በቲክቶክ ረዳኝ። በቃ ምንም ነገር እንትን ሳልል በቲክቶክ ብዙ ነገር አግኝቻለሁ። ብዙ ነገር እየተጠቀምኩኝ ነው ያለሁት። አሁንም እግዚአብሔር ከረዳኝ ደግሞ እንዳልኩክ ሀሳቤን አልቀየርኩኝም። ራሴ produce አድርጌ ፊልም የመስራት ሀሳብ አለኝ እና በሱ ደግሞ በደንብ አቅሜን ችሎታዬን ታያላችሁ ብዬ አስባለሁ።
Nice፣ በደንብ እንጠብቃለን። ያብዬ እውነት እውነት በጣም ብዙ ነገር ነው የሚታየኝ። እውነት እውነት ወይ የሆነ ማንም ሆኜ ሳይሆን አንዳንዴ ያስታውቃል። የሚያጠግብ እንጀራ ከመሶቡ ከምጣዱ ነው ከመሶቡ አርሙኝ አርሙኝ አግዙኝ። Nice፣ እውነት በጣም ደስ ይላል። አሁን አብዛኛውን ጊዜ ያብዬ እኛ ሀገር ላይ ሴቶች እህቶቻችን ብዙ ጊዜ ይደበቃሉ። በጣም ብዙ አቅም ያላቸው፣ በጣም ብዙ talent ያላቸው ሰዎች እንኳን አቅማቸውን አደባባይ ላይ ወጥተው ለማሳየት ይቅርና ከቤት ውስጥ የመናገር መብት ተነፍገው ይኖራሉ። እኔ ደግሞ ሴት እህቶቻችንን አበረታታለሁ obviously። ስለዚህ እንደዚህ አይነት ሴቶች ከአንቺ ምን ይማሩ ያብዬ? ወይ ችግር የለውም ወይ ምን እንደው ምን ቢያደርጉ እንደው ምን ትመክሪያቸዋለሽ?
አሁን ላይ እንደው ብዙ ሴቶች የነቁ ይመስለኛል። አሁን ላይ ማለት ነው። ምክንያቱም ሴት ልጅ በራሷ አቅም ያለ ሌላ ሰው እገዛ ራሷን ካለችበት ነገር ማሻሻል፣ ማገዝ ራሷን እንደምትችል አሁን ብዙ ሴቶች ያወቁ ይመስለኛል። እና ብዙ ወደኋላ የሚያስቀሩ ነገሮች አሉ። ሴት ልጅ ስለሆነች ብቻ አትችይም ምናምን አቅም ይሆናል። ሴት ልጅ በሴትነቷ ብቻ በጣም ዝቅ የሚያደርጉ ብዙ ሰዎች ይኖራሉ። ግን ሴት ልጅ በጣም ብዙ አቅም እንዳላት፣ መስራት ያለባችሁን ነገር መሞከር፣ አይምሯችሁ ላይ ያሰባችሁትን ነገር ማድረግ፣ ከሆነም ካልሆነም ከዛ ይሄ በቃ አልቻልኩኝም አልሆነም ብሎ መተው ሳይሆን ደጋግሞ ያንን ነገር የምትፈልጉትን ነገር ማድረግ፣ ከዛ በኋላ ሁሉም ነገር ይሳካል። በራሴ በቲክቶክ ላውራ፣ እንዳልኩ እኔ ኮሮና ሰዓት ነው by the way ቲክቶክ የከፈትኩት። ግን ደግሞ ቲክቶክ እንደዚህ ያፈምሰኛል ወይም እንደ ትልቅ ቢዝነስ የሆነ ነገር አድርጌ ይዤው አልነበረም። ግን የሆነ ሰዓት ላይ ሳይ ብዙ ሰዎች ተቀይረውበት ምናምን አላ ሳይ በቃ ዝም ብዬ post ጀመርኩ። Like አይኑረው ይኑረው ምንም በቃ አይመስለኝም። ገባህ? ዝም ብዬ እየ post ኩ ከዛ የሆነ ሰዓት ላይ ነው እንደዚህ እንትን የሆነው boom። እና የሆነ ነገር ስትጀምሩ አልሆነም አልተሳካልኝም ብሎ ማቆም ሳይሆን ድጋሚ መደጋገም፣ ያንን ነገር መሞከር፣ ያም ነገር ካልሆነ ደግሞ ሌላ ነገር መሞከር እና ተስፋ አለመቁረጥ። ተስፋ ሴት ልጅ ብቻ ሳይሆን ሁላችሁም ተስፋ አለመቁረጥ ነው። ምንም ነገር ላይ ስናደርግ ተስፋ ባለመቁረጥ እናድርግ እላለሁ።
Nice። እስቲ አንድ ፉገራ ፎግሪልኝ እስቲ።
ባያስቅም ቢያስቅም
ችግር የለውም ያብዬ።
አንዷ በጣም ባሏን ትጠራጠረዋለች። በጣም ባሏን በጣም ትጠራጠረዋለች እና አርግዛ ልጅ ወለደች እና ዶክተሩ ልጇን ይዞ ሲያሳያት እንዴ ይቺማ ሰብለ የምትመስለው የራሷ ልጅ እንዴት ብሩኬ።
ኧረ ያብዬ ይመችሽ። እንደውም አንድ ከስጋ ጋር የሆነ ቀልድ ቀልደሽ ነበር። የሆነ ስጋ ምናምን በልቶ ነው ምናምን የሆነ ቪዲዮ እያየሁ።
ቲክቶክ ላይ የቀለድኩት ቀልድ ነው።
እሺ።
ልድገም።
እሺ።
አንዱ ከደቡብ አፍሪካ ይመጣና ማለት ነው። ከዛ በኋላ በቺቺኒያ በኩል እያለፈ ሴቶች ቆሞ ያያል ማለት ነው። ከዛ በኋላ ግራ ገብቶት ምን ሆኖ ነው የቆሙት ምናምን ብሎ አያውቀውም እና በቃ መጠየቅ አለብኝ ብሎ ተመልሶ መጣ ማለት ነው። ምን እያረግሽ ነው? ለምንድን ነው የቆምሽው? እንትን ነው ሊሸኛት መስሎት ማለት ነው። ከዛ አይ ቢዝነስ እየሰራው ነው ማለት ምን ያዘ? አይ በቃ አብረን አድረን ከዛ ብር ትከፍለኛለህ አለችው ማለት ነው። ከዛ በኋላ እሺ አለና ስንት ነው የምከፍልሽ አላት። ከዛ በኋላ 200,000 ብር ትለዋለች። ሸሌ ነኝ ነው ሸኔ ነኝ ነው።
ጠንካራ ሴት በምን ትለካለች? ጠንካራ ሴት መስፈርቱ ምንድን ነው?
ስፖርት። ቅጣሽ።
ችግር የለውም። Dumbbell በማንሳት።
በጣም ብጠይቀኝ ጥያቄዎች። ይቅርታ እንዴ። ጠንካራ ሴት በምን ትመሰናለች? ጠንካራ ሴት የማንንም negative ንግግር፣ energy ምናምን የማትቀበል፣ ራሷን የምታከብር፣ ራሷን በደንብ የምታዳምጥ ሴት ናት ብዬ ነው የማስበው። ማለት በሌላ ሰው ይሄ ብዙዎች ጠንካራ ሴት ያልሆኑ ሴቶች በትንንሽ ነገሮች ይሸነፋሉ፣ ወደኋላ ይቀራሉ እና ብቻ በቃ negative ነገርም ማሰማ ራሷን የምታዳምጥ ለራሷ ክብር ያላት ሴት ናት ብዬ የማስበው።
ችሎታሽን ለማሳደግ ምክንያቱም ይሄ እንጀራሽ ነው፣ ህይወትሽ ነው። በጣም ብዙ ሰው ተቀብሎታል። በጣም በጣም ብዙ ሰው ያብስራ አለማየሁ ሲባል ወይ ያቡ ሲባል ያቢ Queen፣ ያቢ Queen ሲባል የሰው አእምሮ ላይ የሚመጣ image አለ እና ያን ነገር አስጠብቀሽ ለመሄድ ምን ታደርጊያለሽ?
ያቢ Queen።
እንደው ይሄን ነገር ለማዳበር ምን አይነት ነገሮች ትጠቀሚያለሽ? ምን አይነት ቪዲዮዎች ነው የምታየው? ምን አይነት ጽሁፎች ነው የምታነቢው?
በደንብ አሁን እንዳልከው የሆነ ሰዓት ላይ normal አድርጌው ነበረ። ከዛ ሳይሆን life ኤ ነው፣ እየኖርኩበት ነው፣ ብዙ ነገሮችን እያገኘሁበት ነው። ከሰዎችም በጣም ትልልቅ ተቀባይነት እያገኘሁበት ያለሁት ነገር ነው እና የተለያየ እውነት ለመናገር ኮሜዲያን ሰው ሲሆን ከብዙ social media ውን ከ social life ኡን በጣም ማጠንከር አለበት ብዬ አስባለሁ። ምክንያቱም ቀልድ ምናምን የሚገኘው ከሰዎች ጋር ስትጫወት፣ ስታወራ፣ ከሁሉም ሰው experience እየወሰድክ ነው ቀልድ የምታወራው ማለት ነው። እኔ በጣም ብዙ ቀልደኛ ጓደኞች አሉኝ። ከነሱ ጋር በጣም በመዋል ከነሱ ቀልድ ወስዳለው። እንዲሁም የኮሜዲ ፊልሞችን ምናምን አያለው። More በጣም እውነት ለመናገር እንትኑ የሚወስዱት ጓደኞቼ ናቸው። ብዙ ተጫዋች ጓደኞች አሉኝ። እንዲሁም ደግሞ የተለያየ ቦታ ላይ ሄጄ አሁን already የኔን ቲክቶክ ላይ በደንብ የሚያውቁኝ ሰዎች አሉ። ይነግሩኛል ሁላ ቀልድ እንደዚህ አዳዲስ ቀልዶች ከሰዎች ራሱ ወስዳለሁ እና ከዛ በራሴ way አድርጌ አወራዋለሁ። ሰው አሁን ላይ ብዙ የሚያጨናንቀው፣ ብዙ stress የሚከተው ነገር አለና እንደዚህ በቀልድ በጨዋታ ምናምን ካልሆነ ከባድ ነው።
ልክ ነሽ።
Life አይገፋም አይገፋም።
እንደውም ያ ኮሜዲው boyfriend ሽ ከቀለዳቸው ቀልዶች ነው በጣም የሚገርምሽ አንዳንዴ፣ ያው ምክንያቱም አንዳንዴ የምንወደው ሰው ሲቀልድ ደስ ይለናል።
እውነት ቅድም ብዬሃለሁ፣ እንደ ኮሜዲያን ከሆነ ነው ካልኩክ ይልቅ የድሮ ጓደኛ ነበር። የድሮ ስል ልጅ በቃ የመጀመሪያ ልጅ እያለሁ ጓደኛ ነበረኝ እና በጣም ነው የሚያስቀኝ። በጣም የሚያስቀኝ ስልክ ይሄ በቃ ዝም ይሄ በቃ የሚፈጥር ሰው ታውቃለህ።
የሚፈጥር ሰው።
በቃ ብዙ ጊዜ እንደ ድሮ እለው ነበር። አሁን ላይ አንዳንዴ ስናወራ እለዋለሁ፣ ቲክቶክ ምናምን ጀምር እለው ነበር። ኮሮና ሰዓት ላይ ቲክቶክ ብትጀምር ምናምን በጣም famous ቢሆን ሰው ነበረ እና ከሱ ነው እንደው በጣም ቀልድን ጨዋታ ምናምን የለመድኩት ከሱ ነው። እንደ አጋጣሚ ሆኖ እንደ አንድ ቀልደኞች ናቸው ያጋጠሙኝ። እና ከኮሜዲያኑ ካልከው ጓደኛዬ ብቀልድ ልታውቁት ስለምትችሉ።
ለአንቺ ለብቻ የቀለደልሽን ቀልድ፣ እንደዚህ የታወቀውን ቀልድ ሳይሆን አንዳንዴ ያቢ አንቺ ብዙ ቀልዶችን ተናግረሽ ቅድም ቀልዶችሽን ረስተሻቸዋል። Creative ስለሆንሽ ነው። ብዙ ቀልዶች ስለምትችይ የትኛውን ቀልድ ምናምን እያልሽ ነበርና እሱም ለአንቺ ነግሮሽ እንደውም ይፈምስለታል።
ኧረ እሱ ለእኔ ብዙ ጊዜ አይቀልድልኝም። ኃይለኛ ሰው ነው። እንዴት ነው? ከማን ጋር ነበርሽ?
ስልክ ለምንድን ነው የማይነሳው?
ልጁ ቀልደኛ ነበር እንዴ ይሉኛል ጓደኞች። ከኔ ጋር ሲሆን
ቀልደኛ ነው።
ከኔ ጋር ሲሆን ቀልዱን ይተዋል እና ብቻ እለፉት እሱን።
ሌላስ አሁን ኢትዮጵያ ውስጥ በጣም ብዙ ጎበዝ ጎበዝ በጣም በቃ ሆድ ሆድ በቃ እንትን የሚሉ ኮሜዲያኖች አሉና ማን ይመችሻል?
ፍልፍሉን በጣም ነው የምወደው። በዚህ አጋጣሚ ፍልፍሉ።
ፍልፍዬ። ፍልፍሉ እንግዳችን ነበር።
አዎ፣ በጣም ፍልፍሉን በጣም ነው የምወደው። ፍልፍሉን በአካል አግኝቼውም አውቃለሁ ብዙ ጊዜ። አልገባህም። አንተ ራስህ ካገኘኸው እንዴት እንደሆነ ታውቃለህ። እንዴት እንደሚያስቀኝ በቃ የሚያወራው ሁሉ በጣም በቃ ትክክለኛ ቀልደኛ ማለት ፍልፍሉ ነው። ፍልፍሉን እወደዋለሁ። ቶማስንም more ግን በቃ እኔ ፍልፍሉ ነው ደስ የሚለኝ
ከተቀለዱ ቀልዶች በጣም የማትረሻቸው ሰው ከቀለዳቸው ቀልዶች ውስጥ እስኪ ንገሪኝ፣ ከ boyfriend ሽ ውጭ።
ኧረ ተውስ።
ያ ብዬ አይ ወደዛ ጥያቄ የመጣሁብሽ እንዳይመስል።
አይምሮዬ እኮ ተጨናነቀ ብታይ፣ እንደዚህ ነኝ እኔ እጨናነቃለሁ። እኔ እንጃ ትዝ አይለኝም።
Okay።
የመርሳት እንትን አለብኝ፣ ችግር አለብኝ።
ችግር የለውም። ችግር የለውም።
ይመጣል።
ውሃ ጠጪ፣ ውሃ ጠጪ። Recover ያደርጋል።
Recover ያደርጋል።
ያብዬ፣ ቅድም ስለ ፊልም አውርተሽኛል። ከዚህ በኋላ ማድረግ የምትፈልጊው ነገር እነዛ እጅ መንሻ ምናምን ጥያቄዎች ስላራቁሽ ከፊልሙ በራስሽ መምጣት ትፈልጊያለሽ። እንደው ሌላስ ምን ሀሳብ አለሽ? ወይ ደግሞ ከዚህ ከኮሜዲ ውጭ ሌላ የምትሰሪው ስራ አለ? ህይወትሽን የምትኖሪበት?
አሁን ላይ ሙሉ በሙሉ social media ነው እያኖረኝ ያለው። በ social media ነው እየሰራሁኝ ያለሁት። እንትንም አሁን YouTube ልጀምር ነው። YouTube የመጀመር ሀሳብ አለኝ። Lifestyle ኤን አሁን እንዳልኩ travel የማድረግ ሀሳብ ነው ያለኝ እና travel እያደረግኩኝ lifestyle ኤን ምናምን YouTube ላይ ለማሳየት ማለት ነው። Reaction ነበር ልጀምር የነበረው። አሁን ላይ ደግሞ reaction I think YouTube ሊያቆም ነው።
ልክ copyright
Copyright በሚል፣ አዎ።
ልክ ነሽ።
ለዛ የ lifestyle ምናምን YouTube ልጀምር ነው።
Original ቪዲዮዎች ነው YouTube አሁን
የሚፈልገው፣ አዎ።
Original content፣ original video።
በጣም ደግሞ እርግጠኛ ነኝ YouTube እንትኔ በጣም አሪፍ የሚሆን ይመስለኛል። ምክንያቱም እኔ እንትን አልወድም፣ ግልጽ ሰው ነኝ። ከማንም ከሰው መደበቅ አልችልም። እኔ አሁን ለሰው አስመስዬ ሰው ላይ ምናምን እኔ እግዚአብሔር ነው የሚያየኝ፣ ከሱ ምንም የምደብቀው ነገር የለም እና በስነ ስርዓት የምኖረው ህይወት ካለ በስነ ስርዓት መኖር ነው ፈልገው። ይህ የማደርገው የማይሆን ነገር ቢሆን ራሱ እንደማይሆን ሰውም ቢያይ ምንም አይመስለኝም። ተረድተኸኛል? Reality show ነው ማሳየት ፈልገው የራሴን life እና ብዙ ሰዎች አስመሳይ ነገር፣ የሚያስመስል ነገር ይወዳሉ እና እኔ እንደዛ አይደለሁኝም። ተረድተኸኛል?
ሰው ምንድን ነው እያልሽኝ ያለሽው? እንዳትደነግጡ።
እንዳትደነግጡ።
እንዳትደነግጡ ነው።
አዎ፣ ራሴ ነው መስዬ ነው የምመጣው። ይህ ማለት በጣም የወጣ ነገር አለኝ ማለት ሳይሆን በቃ ራሴ ሆኜ ነው የምመጣው። YouTube ላይ ጠብቁ፣ በደንብ suspense እንድትሆኑ።
ያብዬ፣ በጣም ፋሽን ተከታይ ነሽ።
አዎ።
ጽድት ያሉ ነገሮች ነው የምትጠቀሚው።
ይመቸኛል።
እና አሁን እንደዚህ ለ costume ኦች፣ ለጫማ፣ ለኮስሞቲክስ፣ ለአንቺ ውበትሽን ለምትጠብቂያቸው ነገሮች አሁን በ YouTube በ social media ነው እየተዳደርሽ ያለሽው እና በአመት ምን ያህል ገንዘብ ታወጫለሽ፣ ትመድቢያለሽ?
እንደዚህ ብዬ ደግሞ ልታሳግተኝ ነው።
አሁን ገቢሽን እያጣራ ነው።
በአመት እውነት ለመናገር እንትን bank statement ሳወጣ ነው ያየሁት ባለፈው ስንት በአመት እንደማወጣ። ተው፣ ካወራሁ ጥሩ አይደለም።
It's okay። ይሄ እኮ ምን ያብዬ አንቺን ነው የሚገልጸው፣ ገብቶሻል። ዋጋሽንም ከፍ ያደርገዋል ስትደራደሪ። ይኸውልህ እኔ ለልብስ እንኳን የማወጣው ይሄን ያህል ብር ነው።
አዎ፣ በልብስ ምናምን ሳይሆን ልብስ አሁን ላይ የሴቶች ልብስ በደንብ ይታወቃል። በጣም ከባድ ነው፣ እንደ በፊት አይደለም። እና አንድ ሙሉ ልብስ ብገዛ ራሱ እስከነ ጫማ ምናምን ብገዛ 20,000 ብር ምናምን ታወጣለህ። እንደዚህ አንድ ዕቃ ለመግዛት በፊት በ20,000 ብር ብዙ ነገር ተገዝቶ ይገባ ነበረ።
ለምን እንደጠየኩሽ ታውቂያለሽ?
አሁን እንደዛ አይደለም።
አንደኛ ነገር ልክ ብዙ ጊዜ እንደዚህ social media ላይ ወይ ህዝብ ፊት የሚወጡ ሰዎች የሰሩበትን ልብስ አይደግሙትም። ከዛ አንጻር ነው ወጪሽን ለመጠየቅ የፈለግኩት።
ለልብስ ብቻ ማውጣውን ወጪ ነው የምነግርህ። ለልብስ ብቻ በወር 100,000 ብር አወጣለሁ።
Okay.
ደነገጣችሁ?
Obviously.
አዎ፣ በወር 100,000 ብር አወጣለሁ ለልብስ ብቻ ማለት ነው። እንደዛ ስለሆነ አሁን ሀገር ልቀየር እያሰብኩኝ ነው።
ያብዬ፣ የት ልትሄጂ?
ልሄድባችሁ።
Please፣ የት ልትሄጂብን ነው የምር?
አዎ፣ ሀገር move ላደርግ ነው። Social media ላይ አስተላልፍላችኋለሁ በቅርቡ።
Move ከማድረግሽ በፊት ነው ያገኘሁሽ?
አዎ፣ move ከማድረጌ በፊት ትንሽ ቀን ሲቀረኝ ነው። ከትንሽ ቀን በኋላ እንትን እላለሁ።
ያብዬ፣ ያው ከአንቺ ጋር እኛ የያዝነው ፕሮግራም maybe ብሩኬ ነግሮሽ ይሆናል እና በመሀል ሄድሽብን፣ ከዛም ከዱባይ መጣሽ ወደ ሞምባሳ ሄድሽብን እንጂ ቆይተናል። ግን ያው ዞሮ ዞሮ አግኝተንሻል።
ተገናኝተናል። አዎ፣ ደስ ብሎኛል በጣም።
Yeah፣ እኛም ደስ ብሎናል። እንደው ያብዬ በመጨረሻ አንቺ ብዙ ጊዜ የምጠይቃት ጥያቄ ነች።
እሺ።
አሁን ያለሽ experience አለ፣ ያለሽ እድሜ አለ፣ ያለሽ የአኗኗር ዘይቤ አለ። በመጣሽባቸው ዘመናት ውስጥ እንደው ምን ተረዳሽ? በፊት የህይወት ነገር እንዲህ ነበር የሚመስለኝ፣ አሁን ግን ለካ ህይወት እንደዚህ ናት የሚል እሳቤ አለሽ?
አሁን ካለሁበትና
ያ በፊት የምናስበው ነገር አለ። አንዳንዴ ስንገባ እየበሰልን የሆኑ ነገሮች እያየን ስንመጣ life ን የምንረዳበት መንገድ አለ።
አዎ፣ እኔ አንድ ከጠየከኝ ጥያቄ ጋር ሂድ አይሂድ ባላቅም ግን አንድ ማለት የምፈልገው ነገር አለና ከራሴ ህይወት የምትምለው ማናችንም እዚህ ምድር ላይ ስንኖር ራሳችን ለራሳችን ኃላፊነት እንድንወስድ ነው የተፈጠርነው። እና ብዙ ጊዜ ለሰዎች ብለን ብዙ የምናደርጋቸው ነገሮች አሉ። ሰው ምን ይለኛል ምን ይለኛልንም ተው በቃ ለሰዎች ብለን ብዙ የምናደርገው ነገር አለና ያ በጣም ወደኋላ ያስቀረናል። ለራሳችን መሆን፣ ለራሳችን ማድረግ፣ ራሳችንን መውደድ፣ ራስ መውደድ ማለት መጥፎ መሆን አይደለም። እኔ በፊት የሚመስለኝ selfish ነው፣ selfish ነው ምናምን ሲባል selfish ነት መጥፎ ለሌላ ሰው መጥፎ ማድረግ ምናምን ሳይሆን ራስህን መውደድ፣ ራስን መውደድ ሌላ ሰዎችንም መውደድ ነው። በዚህ አጋጣሚ ለራስ ጥሩ ነገር ባረክ ቁጥር ቤተሰቦችህን ታስደስታለህ፣ አካባቢ ላይ ያሉትን ሰዎች ታስደስታለህ። ምክንያቱም ለራሴ መሆን ስችል ለሌላ ሰው መሆን እችላለሁ። እና እኔ መምከር የምፈልገው ከህይወት የተማርኩት ብዙ ነገር lose ያደረኩት ነገር አለ ለሰዎች ብዬ ማለት ነው። ይሄ ለሰው ሰው ምን ይላል ሰው በቃ እንደዛ መሆን የለበትም። ሁላችንም ለራሳችን በተሰጠን ጊዜ እስከተፈጠርን ለራሳችን ሌላውን ሰው የሚጎዳ ነገር ማድረግ ሳይሆን፣ ሌላውን ሰው መጉዳት ሳይሆን ለራስ የሚጠቅመኝን ነገር፣ ለራስ የሚያስፈልገኝን ነገር፣ ህይወቴ ላይ ይጠቅመኛል፣ ይሳካልኛል ብዬ የማስበውን ነገር በሙሉ አደርጋለሁ። እና ያን ማድረግ ስጀምር ሁሉም ነገር አልኩ ሁሉም ነገር የተስተካከለ እየሆነ ይመጣል። እና ሰው ምን አለኝ፣ ሰው ምን ይለኛል፣ ይሄ የምላችሁ መጥፎ ይሄ ከማህበረሰቡ ጋር የተቃረነ ነገር ሳይሆን አዎ፣ ይሄ ከማህበረሰቡ ጋር የተቃረነ ነገር ማድረግ እንዲሁም ደግሞ ሌላውን ሰው የሚጎዳ ነገር ማድረግ ሳይሆን በቃ እና እኔ የሚጠቅመኝ ሌላው ሰው የማይጎዳ ነገር ከሆነ ያንን ነገር ማድረግ ነው።
ልጠይቅሽ።
ገብቶሃል? በቃ እና ራሳችሁን ውደዱ፣ ለራሳችሁ ክብር ይኑራችሁ፣ ለራሳችሁ ጊዜ ስጡ፣ ለራሳችሁ በቃ ራስን መውደድ ጥሩ ነገር ነው። ይህንን ነው መምከር የምፈልገው። እኛ የምንረዳበት አረዳድ ልክ ስላልነበረ ነው ብዬ ነው። በቃ ራስ መውደድ ማለት መጥፎ ሰው መሆን አይደለም። ራስ መውደድ ማለት ለራስ ማሰብ ነው። እኔ ለራሴ ማሰብ ስጀምር ሌላ ሰው መርዳት ጀምሬያለሁ። ገብቶሃል? ይሄ ቤተሰቦቼን ማስደሰት ጀምሬያለሁ። እኔ ጥሩ ቦታ ሆኜ ሲያዩኝ ቤተሰቦቼ የሚደሰታሉ። ገባካ እንጂ አካባቢያችን ላይ ላሉ ነገሮች ለሌላ ለጓደኛ፣ ይሄ ለጓደኛ ከራሳችሁ በላይ ለሌሎች ጓደኞቻችሁ ጊዜያችሁን አትስጡ። እውነት ለመናገር እኔ ከራሴ የተረዳሁት ነገር ነው። ለማይረባ ነገር ጊዜ አትስጡ። ለሚጠቅማችሁ፣ ለሚለውጣችሁ ነገር ጊዜያችሁን፣ ሀሳባችሁን ስጡ ነው የምለው። የገባችሁ ይመስለኛል።
Nice፣ አሪፍ ነው። እኔ እንደውም በቃ መጣሽብኝ፣ ምክንያቱም ከባህላችን አንጻር ከምን ከምን አንጻር ብዬ ልጠይቅሽ ነበር። አንቺም በጣም ብልህ ልጅ ነች። እዛው ጋር አሟልተሽ መለስሽልኝ። ያብዬ በጣም ነው ደስ ያለኝ። እውነት እውነት እንግዳችን ሆነሽ ስለመጣሽ በጣም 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 ደስተኛ ነኝ ያብዬ።
እኔም በጣም ደስተኛ
አሪፍ energy ነው ያለሽ። Energy በቃ አጋብተሽብኝ። ዞሮ ዞሮ እንደው በመጨረሻም አንቺ ማለት የምትፈልጊው ነገር አለ?
በመጨረሻ ማለት ስፈልገው ሁላችሁም የምትወዱኝም እንደማትወዱኝ የምትሆኑም ሰዎች፣
እየወደዳችሁ
እየወደዳችሁ እንደማትወዱኝ የምትሆኑ ሰዎች፣ እንዲሁም አለመወደድ by the way ጥሩ ነገር ነው እንዴ? አይቻልም። ሁሉም ሰው የሚወደኝ ከሆነማ ልክ አይደለሁም ማለት ነው። የሆነ ነገር ልክ ትክክል ያልሆነ ነገር አለኝ ማለት ነው። ምክንያቱም የሰው ልጅ የሚጠላው ሰው መኖር አለበት እና ግን ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው አመሰግናችሁ። ቤተሰቦቼን፣ እናቴን፣ አባቴን፣ ወንድሜን እንዲሁም ሁሉን ቤተሰቦቼን በጣም ነው የምወዳችሁ። ሌላ ምንም ምለው ነገር የለም። ሄኒ ስለጋበዝከኝ በጣም አመሰግናለሁ።
ያብዬ thank you፣ እኛም ስለመጣሽ ክብር ይሰማናል።
በጣም ፕሮግራምክን በደንብ ሰሞኑን እያየሁት ነበረና በጣም ደስ ይላል። በደንብ ቀጥልበት።
Thank you። እሺ ያብዬ፣ ያው እናንተም አላችሁ ታግዙናላችሁ፣ እንተጋገዛለን። እስኪ በአንድ ፉገራ እንዝጋታ። ሰው የሰው ይሰማኛል። አቤት በአንድ ፉገራ።
እሺ፣ የኔ ፉገራ ትላላችሁ።
ችግር የለውም።
እሺ፣ አንዱ ጓደኛውን 500 ብር አበድረኝ ብሎ ሲጠይቀው
እሺ።
ራሱ ጓደኛውን 500 ብር አበድረኝ ሲለው 500 ብር የለኝም 300 ብር ነው ያለኝ ይለዋል። 200 ብር ሲኖር ትሰጠኛለህ ማለት።
300 ብሩ ላክልኝና 200 ይሄ በጣም
300 ብር ሲኖር ትልክልኝ።
Block ማድረግ ነው።
Block ማድረግ ነው ይሄንን።
እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች ዛሬ ከያብዬ ጋር የነበረን ቆይታ ይህን ይመስል ነበር። ያብዬ በጣም በጣም ጣፋጭ አንደበት ያላት መልካም ልጅ፣ መልከ መልካም እንደገና መልካም ምርጥዬ ልጅ ነች። እና guys እንግዲህ አሁን አዲስ ዩቲዩብ ቻናልም ልትከፍት ነው። አንዱን በግራ አንዱን በቀኝ አንዱን በዚህ እያደረግን ደገፍ እናድርጋት። ያብዬ እንግዳችን ሆነች ስለመጣሽ እውነት እውነት በአይቤክስ ሚዲያ ቤተሰቦች በጨዋታ አዋቂ ፕሮግራም እንዳልኩሽ በምርጥ ወዳጆቼ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ በጣም ስለጋበዛችሁኝ።
Thank you በጣም ያብዬ ይቻምሽ። ውድ የአይቤክስ ሚዲያ ቤተሰቦች ዛሬ ፕሮግራማችን እዚህ ጋር ያበቃል። በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ።